ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም? ጮኩኝ፣ ምክንያቱም መንገድ ላይ ነው ያለሁት፣ ነዳጅ gas station ነው ያለሁት እና ሙዚቃ ይሰማል። ከሙዚቃው በላይ ድምፄን ለማድረግ ስለፈለግኩኝ ነው። እስቲ ዞር ልበል መሰለኝ ደግሞ copyright ምናምን እንዳይሉ። እና ከመሸ ምን ብቅ እንዳደረገኝ ልንገራችሁ። በቄን አወቃችሁት? ቲክቶክ ላይ በጣም በጣም ሲበዛ ተሳዳቢ ምናምን የነበረ፣ በቃ እንዴት ልበላችሁ፣ በጣም በቃ መስመር የሳተ ነገር ያደርግ ነበር ቲክቶክ ላይ። እና አሁን ግን ወደ በንስሐ ተመልሶ፣ በነገራችን ላይ መነጽርሽ ምናምን በጨለማ እንዳትሉኝ፣ ሶላር ነው። እና ይሄ ሰው በንስሐ ተመልሶ አሁን ወደ ጌታ እንትን ብሏል፣ ተመልሷል በንስሐ። እና ምን ሲል ሰማሁት? በ20ዎቹ መጀመሪያ አካባቢ ነው ጌታን ያገኘሁት እና እህቴን በተደጋጋሚ ረግማት ነበር አለ። ለምን? ወጣትነቴን እንዳልኖረው አድርጋኛለች። ጓደኞቼ በቃ ወጣት የሚያደርገውን አለ አይደለ? ጭፈራ ቤት፣ መጠጥ፣ የተለያዩ ነገሮች ጓደኞቼ ሲያደርጉ እኔ እነዛን ነገሮች ማድረግ አልችልም ነበር አለ። በቃ ምንም ስሜት አይሰጠኝም ለእኔ እና ወጣትነቴን ሳልኖር እንዴት ነው ምናምን እያልኩኝ፣ ያው የቀረባችሁ ነገር ያለ ሊመስላችሁ ይችላል፣ ወጣት ስትሆኑ ማለት ነው። ጓደኞቻችሁ ሲጨሱ፣ በሚገባችሁ ቋንቋ ልናገር ብዬ ነው። ጓደኞቻችሁ እነዚህ ነገሮች ሲያረጉ እናንተ ሳታረጉ ስትቀሩ በቃ ትልቅ ነገር የጎደለባችሁ ምናምን ይመስላችኋል። እና ወይኔ እንደ ሰው ሳልጨፍር፣ እንደ ሰው ሳልዝናና፣ ወጣትነቴን enjoy ሳላረገው፣ ወጣትነቴን ሳላጣጥም ታሰርኩኝ። ልክ ሰዎች ትዳርን እስር ቤት እንደሚሉት ክርስትናንም እንደሱ የሚያዩ ሰዎች አሉ። እና በጣም እህቴን በተደጋጋሚ በቃ ወጣትነቴን ሳላጣጥም ወደ ጌታ ለምን መሰከረችልኝ ብዬ በጣም በጣም ወቅሳት ነበር አለ። እና ከዚህ ንግግሩ ምን ተረዳው መሰላችሁ? ኢየሱስን ስትቀምሱ የማንም ነው መሆን የማትችሉት። የጌታን ፍቅር ስትቀምሱ የማንም መሆን አትችሉም። ሌሎቹን የሚያዝናናቸው፣ ሌሎች ጭፈራ ቤት ሄደው ሲዝናኑ የእንትና ዘፈን የእንትና ዘፈን ብለው ሲያብዱ እናንተ ይሄ አያሳብዳችሁ። ምክንያቱም የበለጠውን አይታችኋል። ከሰማይ ሰማያት ተነጥቃችሁ ሄዳችሁ ከመላእክት ጋር worship ያደረጋችሁ ሰዎች ስለሆናችሁ ይሄ እዚህ የእንትና ባት ላት ምናምን የሚል ነገር እናንተን አይመስጣችሁም እና የማንም ነው መሆን የማትችሉት። እና የእንትና መዝሙር ትዝ ይለኛል። ማን ነው? ይድነቃቸው፣ የይድኔ መዝሙር፣ ኢየሱስን ምንድን ነው የቀመሰ ሰው ነው ለሌላ ነገር መኖር አይችልም ይላል። በቃ የማንም ነው መሆን የማትችሉት። ክርስትናን ቀምሳችሁ፣ ኢየሱስን ቀምሳችሁ፣ ሞክራችሁ፣ ክርስትናን አጣጥማችሁ በዓለም ሄዳችሁ ዘፈኑ አይጥማችሁ ልትሄዱ እኮ ትችላላችሁ፣ ልትሄዱ ትችላላችሁ። ለምሳሌ ልክ ከቤተሰቦቻችን አኩርፈን፣ አሁን ለምሳሌ ጫማ አልተገዛልንም፣ ልብስ አልተገዛልንም ምናምን ብለን አኩርፈን ከቤተሰብ እንደምንጣላ ሁሉ ከጌታ ተጣልተን ወደ ዓለም ልንሸፍት እንችላለን፣ እንችል ይሆናል። አንዳንዶቻችን የልጅነት ባህሪ ነው። ገባችሁ? ያ ድርሻዬን ስጠኝና ምናምን ያለው ማለት እንዳለው ልጅ እናንተም እንደዚሁ በቃ እንትን ነገር አልሰጠኸኝም፣ ይሄን አልሰጠኸኝም፣ ይሄን አልገዛህልኝም ብለን ከቤተሰቦቻችን እንደምንጣላ ሁሉ ጌታም ይሄን አልሰጠኸኝም፣ ይሄን አላደረክልኝም ብለን ልንኮበልል እንችላለን። ግን አይመቸንም፣ አይመቸንም። ምንም ነገር ነው በቃ እንትን የማይለን። ለምን? የበለጠውን አይተናል እዛ ጋ በባዶ ኪስ፣ በባዶ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አይደለም የሚለው፣ በባዶ ኪስ አጣጥመናል። ከሰማያት ሰማያት ሄደናል፣ ነጉደናል። እሱን ነክተን ተመልሰን የትኛው ሊመስጠን ይችላል? ሰው ሰማይ ደርሶ ሲመጣ እንዴት ነው ይሄ ነገር ሊመስጠው የሚችለው? ምንም እኮ በቃ ምንም እንዳልሆነ ነው የሚታያችሁ። ሌላው ሲያብድ በሙዚቃ ሌላው ትሞክሩታላችሁ እኮ፣ እናንተም እኮ መጠጧንም ጭፈራዋንም ምናምን እንትን ልትሉ ትችላላችሁ። ግን ደስ ብሏችሁ አይደለም ወይ በእልህ ነው። በቃ እንግዲህ ይሄን ካላደረግክ በቃ እኔ ዓለማዊ ሆኛለሁ ምናምን ብዬ ስለማቅ ነው በነገራችን ላይ ይሄን የምለው። እና እናቶቻችን አያቶቻችን ምን ይላሉ መሰላችሁ? ከወደቁ በኋላ መንፈራገጥ ለመላላጥ ይላሉ። አንድ ሰው ከወደቀ በኋላ ዝም ብሎ ቢንፈራፈር እዛ ቦታ መነሳት ነው ያለበት እንጂ ዝም ብሎ ከወደቀ በኋላ ቢንፈራገጥ መሬት ላይ ቁጭ ብሎ ይላላጣል እንጂ ምንም መፍትሄ አይገኝም። ስለዚህ ክርስትናም እንደዛው ነው።
ከወደቃችሁ ከዛ ቦታ ላይ መነሳት ነው እንጂ ያለባችሁ፣ እልህ ከጌታ ጋር እልህ ተገጣጥማችሁ ብትንፈራገጡ እዛ ቦታ ትላላጣላችሁ፣ ምን ትላላችሁ፣ ዋጋ ትከፍላላችሁ እንጂ ምንም የሚለወጥ ነገር የለም። ይልቁንስ ወደ እሱ ተጠግታችሁ የእሱ የሆነው ሁላ የእናንተ ነው አይደለም? እንደዛ ብታረጉ፣ የልጅነት ነገር ከእናንተ ብታስወግዱ፣ ይሄ በቃ በሳል መሆን፣ በሳል ክርስቲያን በእንትን ውስጥ በመከራም በችግርም ውስጥ ሆኖ ማለፍ። እግዚአብሔር እኛ እንድንፈተን እንትኑ አይደለም፣ ግን እምነታችንን መፈተን ደግሞ ይፈልጋል። ልክ ወርቅ በእሳት እንደሚፈተነው ማለት ነው። እና ያንን የምታልፉበትን ጸጋ ጌታ እንዲሰጣችሁ መጸለይ፣ መለመን፣ ከዛ ውስጥ መውጣት እንጂ ዝም ብላችሁ እዛ ሆናችሁ ብትብኳኩ እዚህኛውም ጋር ደስታ አታገኙም። ከዛ ሴጣን ደግሞ ከእግዚአብሔር እስኪያጣላችሁ ድረስ ብቻ ነው። ከዛ በኋላ ዞር ብሎ አያያችሁም። እንደ ሴጣን ክፉ የለም። በእውነት ከምሬ ነው የምላችሁ። Even አንድ ቀን ማደራችሁ እንኳን ከእግዚአብሔር ምሕረትና ቸርነት የተነሳ እንጂ ከሴጣን አይደለም። ሴጣን እንዲህ በህይወት ሲያይን፣ በጣም ሲያይን ደሙ የሚንተከተክ ሰዎች ብንኖር እኛ ነን። የእግዚአብሔር ልጆችን ሲያይ ሴጣን ደሙ ነው የሚንተከተከው። ደም የለውም እንጂ፣ ስጋና አጥንት ስጋና ደም የለውም እንጂ በቃ ሲያይን በጣም የሚናደድብን እኛን ነው። ከምሬ ነው የምላችሁ። አንዲት ቀን አንዲት ሰከንድ በህይወት እንድንኖር አይፈልግም እና ከወደቃችሁ በኋላ አትንፈራገጡ። ከወደቃችሁ በኋላ አትንፈራገጡ። ለመነሳት ሞክሩ። ይቅር ባይ አምላክ ነው ያላችሁ። ጻድቅ ሰባት ጊዜ ቢወድቅ ሰባት ጊዜ ይነሳል ነው የሚለው መጽሐፍ ቅዱስ እንጂ ከወደቅክ በኋላ ወደ እኔ አትምጣ አልፈልግህም የሚል አምላክና አባት የለንም። ስለዚህ የወደቃችሁ ሰዎች ዛሬ encourage አደርጋችኋለሁ። ተመለሱ፣ ወደ ጌታ ተመለሱ። ዓለምም አትመቻችሁም። እኔ ብዙ አመት back አድርጌ አይቼው አውቃለሁ። ብዙ አመት፣ ከምሬ ነው የምላችሁ። Teenager ሆኜ ነው ጌታን ያወቅኩት፣ ግን በጣም ረጅም አመት በዓለም ቆይቻለሁ። ዓለም ሳትመቸኝ ማለት ነው። ጓደኞቼ በዘፈን ሲያብዱ እኔ ሳላብድ፣ ምንድነው አንቺ በቃ ከበድሽን ምናምን ሁላ ይላሉ። በቃ አንዳንድ ቦታዎች እንሄድና እነሱ እንደሚዝናኑት አልዝናናም እኔና በቃ ከበድሽን ምናምን ይላሉ። አንዳንዴ ላለቅስ እችላለሁ። አንዳንድ ቦታ መዝናኛ ቦታዎች ምናምን ሄጄ የጌታ ፍቅር ይነካኝና እንደው በቃ ያ ያሳለፍኩት ፍቅር ያ ትዝታ ትዝ ይለኝና አለቅሳለሁኝ። መዝናኛ ቦታ፣ ከምሬ ነው የምላችሁ። እና በቃ የማንም እንዳንሆን ነው የምንሆነው። በቃ ኢየሱስን የቀመሰ ሰው የትም የማንም የምንም መሆን አይችልም ከሱ ውጭ። እንዲህ ተጋምደናል። በቃ እንዲህ ነው የተጋመድነው። እንዴት ነው ሰው ሰማይ ደርሶ ምድር ላይ የሚልከሰከሰው? ሰው እንዴት ነው ከመላእክት ጋር worship አርጎ አምላኩን እንዴት ነው እዚህ ጋር በመጠጥና በፋንድያ መሀል ገብቶ የሚልከሰከሰው? ገባችሁ? በቃ አይመጥነንም። ዓለም አትመጥነንም፣ አይመጥነንም ነው ማለት ያለባችሁ። እንደውም ሴጣን መጥቶ የሆነ ነገር የሆነ ነገር ሹክ ሲላችሁ አይመጥነኝም በቃ እታች የተባለውን ኑሮ ከጌታ ጋር ብትኖሩ ይሻላችኋል። እታች መሬት የነካውን በቃ እንዴት ልበላችሁ፣ እንደሱ አይነትን ኑሮ ከጌታ ጋር ብትኖሩ ይሻላችኋል። ከሰይጣን ጋር፣ ሰይጣን ያለበት፣ ሰይጣን የተገመደበትን የተቀማጠለ ኑሮ ከምትኖሩ ማለት ነው። ሲጀመር እሱ ማቀማጠል አይችልም፣ ማዋረድ እንጂ። ስለዚህ በጣም encourage አደርጋችኋለሁ ዛሬ ከጌታ አኩርፋችሁ በልጅነት መንፈስ ገባችሁ። ይሄ ነገር አልተገዛልኝም፣ ይሄ ነገር አልተሰጠኝም፣ ይሄ አልተደረገልኝም ብላችሁ ልክ በልጅነታችን ጫማና ልብስ አልተገዛልኝም፣ እንትና እንትን ተገዝቶለት አንቺ ግን አልገዛሽልኝም፣ አንተ ግን አልገዛልኝም ብለን በእናትና በአባታችን አኩርፈን እንደ ከቤት ኮብልለን ወይ አክስት ጋር ምናምን እንደምንሄደው ሁሉ ዛሬም ከእግዚአብሔር ቤት ወጥተን በዓለም የምንንከራተት ሰዎች ይሄን ጥሪ አደርግላችኋለሁ። በቃ እንዴት ልበላችሁ፣ የመጨረሻውን በቃ የመጨረሻ የሚባለውን እንደው ተዋርደናል የምትሉትን በእናንተ አመለካከት ማለት ነው፣ እሱን ከጌታ ጋር ብትኖሩት ይሻላችኋል። አይመጥናችሁም። እናንተ እኮ የሰማይ ዜጋ ናችሁ። የሰማይ ዜጋ ሰው እኮ የአሜሪካ ዜግነት ለማግኘት እኮ ሄዶ እንትን ይላል አይደለ? ባህር አቋርጦ የሆነ ነገር የሆነ ነገር አድርጎ ብቻ የማይከፈለውን በቃ በሰውኛ የሚከብድ እንትን የሆነ ሀገር ዜግነት ለማግኘት የምትከፍሉት ዋጋ አለ አይደለ? እናንተ እኮ የሰማይ ዜጎች ናችሁ። የሰማይ ዜጎች። ይሄ የምድር አምቡላ ምናምን ምናምን አይመጥናችሁም። ይሄ ባቷ ላቷ የሚል ዘፈን እናንተን አይመጥናችሁም፣ አይመጥናችሁም። አይመጥነኝም በሉት። ሴጣን መጥቶ ሲያንሾኮሽክላችሁ አይመጥነኝም፣ እኔ high level ነኝ በሉት። ከዛም በላይ ናችሁ እናንተ። እና ይሄንን ልላችሁ እፈልጋለሁ። በርቱ የጌታ ልጆች፣ የእግዚአብሔር ልጆች።
ሌሎችም ደግሞ እግዚአብሔርን የማታውቁ እስቲ ይሄንን ደስታ ይሄንን ነገር እኔም ባቀው እስቲ ባጣጥመው፣ ጴንጤዎች ምንድን ነው የምታብዱት? ምንድን ነው እንትን የምትሉት? እንዲህ የሚያሳብዳችሁ ፍቅር ምንድን ነው? መቅመስ እፈልጋለሁ የምትሉም ሰዎች ወደ ጌታ እንድትመጡ ጋብዛችኋለሁ። አመሰግናለሁ። Bye bye።